በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን እንደ ቸርነቱ በደላችንን ሳይቆጥር ለዚህ ሰዓት ለዚህ ቀን ስላደረሰን ክብር ምስጋና ይግባው። የእመቤታችን የወላዲት አምላክ የቅድስት ድንግል ማርያም አማላጅነቷ በረከቷ ከሁላችን ጋር ይሁን። የጻድቃን ሰማዕታቱ የመላእክቱ ተራዳኢነታቸው ከእኛ ጋር ይሁን። እግዚአብሔር አምላክ ፈቅዶና ወዶ ወደ ሁለተኛው የዮሐንስ ወንጌል ንባብ በትረካ መልክ በሚል የጀመርነውን ንባቡን በትረካ መልክ በማቅረብ እጀምራለሁ። ዛሬ የምናየው ክፍል 2ን ይሆናል። ክፍል 2 ደግሞ ከምዕራፍ 4 እስከ 6 ያለ ይሆናል። ባለፈው ያየነው ከምዕራፍ 1 እስከ ምዕራፍ 3 ያለውን አይተናል። ዛሬ ደግሞ ከምዕራፍ 4 እስከ 6 ያለውን እናያለን። የዮሐንስ ወንጌል የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ዮሐንስ እንደጻፈው። ምዕራፍ 4 ወደ ገሊላ መሄዱ። ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱን እንዳበዛና እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ነገር ግን ደቀ መዛሙርቱ እንጂ እርሱ ራሱ ጌታችን ኢየሱስ አላጠመቀም። የአይሁድንም ምድር ትቶ ዳግመኛ ወደ ገሊላ ሄደ። በሰማርያ በኩልም ሲያልፍ ሳለ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወዳለች ሲካር ወደምትባለው የሰማርያ ከተማ ደረሰ። በዚያም የያዕቆብ የውሃ ጉድጓድ ነበረ። ጌታችን ኢየሱስም መንገድ በመሄዱ ደክሞ በዚያ ጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። እነሆ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ጌታችን ኢየሱስም ውሃ ጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና ያቺ የሰማርያ ሴትም
አንተ አይሁዳዊ ስትሆን እኔ ሳምራዊት ስሆን እንዴት ከእኔ ዘንድ ውሃ ልትጠጣ ትችላለህ? ልትጠጣ ትለምናለህ?
አለችው። አይሁድ ከሳምራውያን ጋር በስርዓት አይተባበሩም ነበርና። ጌታችን ኢየሱስም
የእግዚአብሔርን ውሃና የእግዚአብሔርን ስጦታ ውሃ አጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂውስ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወት ውሃ በሰጠሽ ነበር
ብሎ መለሰላት። ያቺም ሴት እንዲህ አለችው፣
ጌታዬ መቅጃ እንኳን የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህን? እርሱም ልጆቹም ከብቶቹም ከእርሱ ጠጥተዋል።
ጌታችን ኢየሱስም መልሶ እንዲህ አላት፣
ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በውስጡ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ።
ሴቲቱም
ጌታዬ ሆይ እንዳልጠማ ዳግመኛ ውሃ ልቀዳ ወደዚህ እንዳልመጣ እባክህ ከዚህ ውሃ ስጠኝ
አለችው። ጌታችን ኢየሱስም
ሂደሽ ባልሽን ጥሪና ወደዚህ ነይ
አላት። ሴቲቱም
ባል የለኝም
ብላ መለሰችለት።
ጌታችን ኢየሱስም እንዲህ አላት፣ ባል የለኝም በማለትሽ መልካም ተናገርሽ። ቀድሞ 5 ባሎች ነበሩሽ፣ ዛሬ አብሮሽ ያለው ግን ባልሽ አይደለም። ይህንስ እውነት አልሽ። ሴቲቱም እንዲህ አለች፣ ጌታዬ፣ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ይሰግዱበት ዘንድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። ጌታችን ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ብቻ ለአብ የማይሰግዱበት ሰዓት እንደምትመጣ እመኝ። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን፣ መድኃኒት ከአይሁድ ወገን ነውና። ነገር ግን በእውነት የሚሰግድ በመንፈስና በእውነት ለአብ የሚሰግዱበት ጊዜ ትመጣለች፣ እርሷም አሁን ናት። አብ እንዲህ የሚሰግዱለትን ይሻልና፣ እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስ በእውነት ይሰግዱለት ዘንድ ይገባል። ሴቲቱም ክርስቶስ የሚሉት መሲህ እንደሚመጣ እናውቃለን፣ እርሱም በሚመጣ ጊዜ ሁሉን ይነግረናል አለችው። ጌታችን ኢየሱስም የማነጋግርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡ፣ ከሴት ጋርም ይነጋገር ነበርና ተደነቁ። ነገር ግን ምን ትሻለህ? ወይስ ከእርሷ ጋር ለምን ትነጋገራለህ? ያለው የለም። ሴቲቱም እንስራዋን ትታ ወደ ከተማ ገባች፣ ለሰዎችም ነገረች። የሠራሁትን ሁሉ የነገረኝ ሰው ታዩ ዘንድ ኑ፣ እንጃ እርሱ ክርስቶስ ይሆን? ከከተማውም ወጥተው ወደ እርሱ ሄዱ። በዚያም ጊዜ ደቀ መዛሙርቱ መምህር ሆይ እህል ብላ ብለው ለመኑት። ጌታችን ኢየሱስም እኔ የምበላው እናንተ የማታውቁት ምግብ አለኝ አላቸው። ደቀ መዛሙርቱም እርስ በርሳቸው አንዳች የሚበላው ምግብ ያመጣለት ሰው ይኖር ይሆን ብለው ተባባሉ። ጌታችን ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን የአባቴን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ እስከ 4 ወር ድረስ መከር ይሆናል የምትሉት አይደለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ መከሩም ሲደርስ እንደ ገረጣ ምድሩን ተመልከቱ። አጫጆችም ዋጋውን ያገኛሉ፣ የሚዘራና የሚያጭድም በአንድነት ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባሉ። አንዱ ይዘራል፣ ሌላውም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም ያልደከማችሁበትን እንድታጭዱ ላኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። የሠራሁትን ሁሉ የነገረኝ ብላ የመሰከረች ሴት ስለነገረቻቸው ከዚያች ከሰማርያ ከተማ ብዙዎች አመኑበት። ሳምራውያንም ሁሉ ወደ እርሱ መጥተው በእርሱ ዘንድ እንዲኖር ማለዱት። 2 ቀንም ያህል በዚያ ተቀመጡ። ስለ ቃሉም እጅግ ብዙዎች አመኑበት። ሴቲቱም እኛ ራሳችን ይህ በእውነት የዓለም መድኃኒት ክርስቶስ እንደሆነ ሰምተንና ተረድተን ነው እንጂ በአንቺ ቃል ያመንበት አይደለም አሏት። ከ2 ቀን በኋላም ጌታችን ኢየሱስ ክርስቶስ በዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ አገሩ እንደማይከበር እርሱ ራሱ ጌታችን ኢየሱስ መሰከረ። ወደ ገሊላም ደግሞ በገባ ጊዜ ገሊላውያን ሁሉ ተቀበሉት። እነርሱም ለበዓል ሄደው ስለነበር በበዓሉ ቀን በኢየሩሳሌም ያደረገውን ተአምር አይተው ነበርና። ጌታችን ኢየሱስም ውሃውን የወይን ጠጅ ወዳደረገበት የገሊላ ክፍል ወደምትሆን ወደ ቃና ዳግመኛ ሄደ።
በቅፍርናሆም ልጅ የታመመበት የንጉሥ ወገን የሆነ አንድ ሰው ነበረ። እርሱም ጌታችን ኢየሱስን ከአይሁድ ወደ ገሊላ እንደመጣ በሰማ ጊዜ ወደ እርሱ ሄደ። ሊሞት ቀርቦ ነበርና ወርዶ ልጁን ያድንለት ዘንድ ለመነው። ጌታችን ኢየሱስም ምልክትና ድንቅ ሥራን ካላያችሁ አታምኑም አለው። ያም ንጉሥ ወገን የሆነ ሰው አቤቱ አቤቱ ልጄ ሳይሞት ፈጥነህ ውረድ አለው። ጌታችን ኢየሱስም ሂድ፣ ልጅህስ ድኗል አለው። ያም ሰው ጌታችን ኢየሱስ በነገረው ቃል አምኖ ሄደ። ሲወርድም አገልጋዮቹ ተቀበሉትና ልጅህስ ድኗል ብለው ነገሩት። የዳነበትን ሰዓትም ጠየቃቸው። ትናንትና በ7 ሰዓት ንዳዱ ተወው አሉት። አባቱም ጌታችን ኢየሱስ ልጅህ ድኗል ባለበት ሰዓት እንደሆነች አወቀ። እርሱም ቤተሰቦቹም ሁሉ አመኑ። ዳግመኛም ጌታችን ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገውን ሁለተኛ ተአምር ይህ ነው። ከዚህ በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። ስሟንም በዕብራይስጥ ቤተ ሳይዳ ይሏታል። 5 እርከኖችም ነበሯት። በዚያም ዕውሮችና አንካሶች፣ ሰውነታቸው የሰለለ ብዙ ድውያን ተኝተው የውሃውን መናወጥ ይጠባበቁ ነበር። የእግዚአብሔር መልአክ ወደ መጠመቂያይቱ ወርዶ ውሃውን በሚያናውጥበት ጊዜ ከውሃው መናወጥ በኋላ በመጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበር። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያችም ቀን ሰንበት ነበረች። አይሁድም የዳነውን ሰው ዛሬ ሰንበት ነው፣ አልጋህን ልትሸከም አይገባህም አሉት። እርሱ መልሶ ያዳነኝ እርሱ አልጋህን ተሸክመ ሂድ አለኝ አላቸው። አይሁድም አልጋህን ተሸክመ ሂድ ያለ ሰውዬ ማን ነው ብለው ጠየቁት። ያም የተፈወሰው ግን ያዳነው ማን እንደሆነ አላወቀም። ጌታችን ኢየሱስም በዚያ ቦታ በነበሩበት ብዙ ሰዎች መካከል ተሰውሮ ነበርና። ከዚህም በኋላ ጌታችን ኢየሱስ ያን ያዳነውን ሰው በቤተ መቅደስ አገኘውና እነሆ ድነሃል፣ ግን ከዚህ የባሰ እንዳያገኝህ ዳግመኛ አትበድል፣ ተጠንቀቅ አለው። ያም ሰው ሄዶ ያዳነው ጌታችን ኢየሱስ እንደሆነ ለአይሁድ ነገራቸው። ስለዚህም አይሁድ ጌታችን ኢየሱስን ያሳድዱትና ሊገድሉት ይሹ ነበር፣ በሰንበት እንዲህ ያደርግ ነበርና። ጌታችን ኢየሱስም መልሶ አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ አላቸው። ስለዚህም አይሁድ ሊገድሉት በጣም ይፈልጉ ነበር። ሰንበትን የሚሽር ነው በማለት ብቻ አይደለም፣ ደግሞም እግዚአብሔርን አባቴ ነው ይላል፣ ራሱን ከእግዚአብሔር ጋር ያስተካክላል በማለት ነው እንጂ። ከዚህም በኋላ ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ሊያደርግ አይችልም፣ አብ ሲያደርግ ያየውን ነው እንጂ። ወልድም አብ የሚሠራውን ያንኑ እንዲሁ ይሠራል። አብ ልጁን ይወዳልና የሚሠራውንም ሥራ ሁሉ ያሳየዋል። እናንተም ታደንቁ ዘንድ ከዚህ የሚበልጥ ሥራን ያሳየዋል። አብ ሙታንን እንደሚያስነሳቸው ሕይወትም እንደሚሰጣቸው እንዲሁ ወልድም ለሚወዳቸው ሕይወትን ይሰጣል። አብ ከቶ በማንም አይፈርድም፣ ፍርዱን ሁሉ ለወልድ ሰጠው እንጂ። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ወልድን የማያከብር ግን የላከውን አብን አያከብርም።
እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት ያገኛል፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይሄድም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም ይድናሉ። ለአብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና ይፈርድ ዘንድ ሥልጣንን ሰጠው። በመቃብር ያሉ ሁሉ ቃሉን የሚሰሙበት ጊዜ ትመጣለችና ስለዚህ አታድንቁ። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩም ለፍርድ ትንሣኤ ይነሳሉ። እኔ ከራሴ አንዳች አደርግ ዘንድ አልችልም፣ እንደ ሰማሁ እፈርዳለሁ እንጂ ፍርዴም እውነት ነው፣ የላከኝን ፈቃድ እንጂ የእኔን ፈቃድ አልሻምና። እኔ ለራሴ ብመሰክር ምስክርነቴ እውነት አይደለም። ነገር ግን ለእኔ የሚመሰክር ሌላ ነው። ስለ እኔ የሚመሰክረውም ምስክርነቱም እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችሁ አልነበረምን? እርሱ የምስክርነቱን በእውነት ነገራችሁ። እኔ ግን የሰው ምስክር የምሻ አይደለሁም። ነገር ግን እናንተ ትድኑ ዘንድ ይህን እላለሁ። እርሱ የሚነድና የሚያበራ መብራት ነበር። እናንተም አንዲት ሰዓት በብርሃን ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክርነት የሚበልጥ ምስክር አለኝ። ልሠራውና ልፈጽመው አባቴ የሰጠኝ ሥራ አብ እንደላከኝ ያ የምሠራው ሥራ ምስክሬ ነውና፣ የላከኝ አብም ስለ እኔ መስክሯል። ከሆነም ጀምሮ ቃሉን አልሰማችሁም፣ መልኩንም አላያችሁም። ቃሉን ያላችሁም በእናንተ ዘንድ አይኖርም፣ እርሱ የላከውን አላመናችሁምና። መጻሕፍትን መርምሩ፣ በእርሱ የዘላለም ሕይወት የምታገኙ ይመስላችኋልና። እነርሱም የእኔ ምስክሮች ናቸው። ሕይወትን ታገኙ ዘንድ ወደ እኔ ልትመጡ አትወዱም። እኔ ከሰው ክብርን ልቀበል አልሻም። ነገር ግን የእግዚአብሔር ፍቅር በእናንተ እንደሌለባችሁ አወቅሁ። እኔ በአባቴ ስም መጣሁ፣ አልተቀበላችሁኝም። ሌላም ግን በራሱ ስም ቢመጣ እርሱን ትቀበሉታላችሁ። ከባልንጀራችሁ ክብርን የምትመርጡ ከአንድ እግዚአብሔር ክብርን የማትሹ እናንተ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የምከሳችሁ አይምሰላችሁ። የሚከሳችሁስ አለ፣ እርሱም እናንተ ተስፋ የምታደርጉት ሙሴ ነው። ሙሴንስ አምናችሁ ቢሆን እኔንም ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። ሙሴ የጻፈውን ካላመናችሁ ግን የእኔን ቃል እንዴት ታምናላችሁ? ከዚህ በኋላ ጌታችን ኢየሱስ ከገሊላ ባህር ማዶ ወደ ጥብርያዶስ ሄደ። በበሽተኞችም ላይ ያደረገውን ተአምራት ስላዩ ብዙ ሰዎች ተከተሉት። ጌታችንም ኢየሱስም ወደ ተራራ ወጣ፣ ከደቀ መዛሙርቱም ጋር በዚያ ተቀመጠ። የአይሁድ የፋሲካን በዓል ቀርቦ ነበረ። ጌታችን ኢየሱስም ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ፊልጶስን ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ አለው። ሲፈትነው ይህን አለው እንጂ እርሱስ የሚያደርገውን ያውቅ ነበረ። ፊልጶስም መልሶ እንዲህ አለ፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይወስዱ ዘንድ የ200 ዲናር እንጀራ አይበቃቸውም። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ እንዲህ አለ፣ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህን የሚያህል ሰው ምን ይበቃል? ምን ይበቃል? ጌታችን ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። የዚያም የቦታውም ሳሩ ብዙ ነበርና ወንዶችም በመስኩ ላይ ተቀመጡ። ቁጥራቸውም 5000 ያህል ነበረ። ጌታችን ኢየሱስም ያን እንጀራ ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። ከዓሣውም እንዲሁ የፈለጉትን ያህል ሰጧቸው። ከጠገቡም በኋላ ደቀ መዛሙርቱ ከቁርስራሹ ምን የሚወድቅ እንዳይኖር የተረፈውን ቁርስራሽ አንሱ አላቸው። እነርሱም ሰበሰቡ። በልተው ከጠገቡ በኋላ ከአምስቱ የገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞላ። ሕዝቡም ጌታችን ኢየሱስ ያደረገውን ተአምር አይተው ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ጌታችን ኢየሱስም መጥተው ነጥቀው ሊያነግሱት እንደሚሹ አወቀባቸውና ብቻውን ወደ ተራራ ሄደ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ ወደ ታንኳም ወጡ። ወደ ባህር ማዶም ወደ ቅፍርናሆም ሄዱ። እነሆም ፈጽሞ ጨለማ ሆነ። ጌታችን ኢየሱስም ወደ እነርሱ ገና አልመጣም ነበርና፣ ባህሩ ግን ይታወክ ነበር፣ ጽኑ ነፋስ ይነፍስ ነበርና። 25 ወይም 30 ምዕራፍ ያህል ከሄዱ በኋላ ጌታችን ኢየሱስ በባህር ላይ ሲሄድ አዩት። ወደ ታንኳው በቀረበ ጊዜም ፈሩ። እርሱም እኔ ነኝ አትፍሩ አላቸው። ወደ ታንኳይቱም ሊያወጡት ሲሹ ታንኳይቱ ወዲያውኑ ሊሄድ ወደ ወደዱበት ወደብ ደረሰች። በማግስቱም ከባህሩ ዳር ቆመው የነበሩ ሰዎች ከአንዲት ታንኳ በቀር ከዚያ ሌላ ታንኳ እንዳልነበረ ደቀ መዛሙርቱ ለብቻቸው ሄዱ እንጂ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቷ እንዳልወጣ አዩ። ደግሞም ጌታችን የባረከውን እንጀራ ከበሉበት ቦታ አቅራቢያ ከጥብርያዶስ ሌሎች ታንኳዎች መጥተው ነበር። እነዚያም ሰዎች ጌታችን ኢየሱስ ከደቀ መዛሙርቱም በዚያ እንዳልነበሩ ባዩ ጊዜ ጌታችን ኢየሱስን ይፈልጉት ዘንድ በእነዚያ ታንኳዎች ገብተው ወደ ቅፍርናሆም መጡ። በባሕሩም ዳር ባገኙት ጊዜ መምህር ሆይ ወደዚህ መቼ መጣህ? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ታምራት ስላያችሁ አይደለም። የሰው ልጅ ለሚሰጣቸው ለዘላለም ሕይወት ለሚኖሩ መብል ስሩ እንጂ ለሚጠፋው መብል አይደለም። ይህን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ሥራ እንሰራ ዘንድ ምን እናድርግ? አሉት። ጌታችን ኢየሱስ መልሶ ይህ የእግዚአብሔር ሥራ እርሱ በላከው ታምኑ ዘንድ ነው አላቸው። እነርሱም እንዲህ አሉት፣ የምትሠራውን አይተን በአንተ እናምን ዘንድ ምን ታምራት ታደርጋለህ? አባቶቻችንስ ሊበሉ እንጀራ ከሰማይ ሰጣቸው ተብሎ እንደተጻፈ በምድረ በዳ መና በሉ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ያን እንጀራ ከሰማይ የሰጣችሁ ሙሴ አይደለም፣ አባቴ ከሰማይ የእውነት እንጀራ ሰጥቷችኋል እንጂ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና። እነርሱም አቤቱ ከዚህ እንጀራ ሁልጊዜ ስጠን አሉት። ጌታችን ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ለዘላለም አይጠማም። ነገር ግን እላችኋለሁ አያችሁኝ፣ አላመናችሁብኝም። አብ የሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ምንም ከቶ ወደ ውጭ አላወጣውም። ከሰማይ የወረድኩ የላከኝን ፈቃድ እንጂ ፈቃዴን ላደርግ አይደለምና። የላከኝ የአብ ፈቃድም ይህ ነው፣ ከሰጠኝ ሁሉ አንድ ስንኳ ቢሆን እንዳይጠፋ ነው። ነገር ግን እኔ በኋለኛይቱ ቀን አስነሣዋለሁ። የአባቴ ፈቃድ ይህ ነው፣ ወልድን አይቶ የሚያምንበት ሁሉ የዘላለም ሕይወት እንዲያገኝ ነው። እኔም በመጨረሻይቱ ቀን አስነሣዋለሁ። አይሁድም ስለ እርሱ አንጎራጎሩ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሏቸዋልና። እኛ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ እንዴት ከሰማይ ወረድኩ ይለናል? አሉ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ካልሳበው በቀር ወደ እኔ መምጣትን የሚችል የለም። እኔ በመጨረሻይቱ ቀን አስነሣዋለሁ። ሁሉም ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ በነቢያት መጽሐፍ ተጽፏል። እንግዲህ ከአባቴ የሰማ ሁሉ ተምሮ ወደ እኔ ይመጣል። ከእግዚአብሔር ከሆነ በቀር አብን ያየው ማንም የለም። እርሱም አብን አየው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁስ በምድረ በዳ መና በሉ፣ ሞቱም። ከእነርሱ የበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ ሥጋዬ ነው። አይሁድም ይህን እንበላ ዘንድ ሥጋውን ሊሰጠን እንዴት ይችላል? ብለው እርስ በርሳቸው ተከራከሩ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በኋለኛይቱ ቀን አነሳዋለሁ። ሥጋዬ እውነተኛ መብል ነውና ደሜም እውነተኛ መጠጥ ነውና። ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የላከኝም አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ። ሥጋዬን የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ በልተው እንደሞቱት ያለ መና አይደለም። ይህን እንጀራ የሚበላ ግን ለዘላለም ሕያው ሆኖ ይኖራል። በቅፍርናሆምም በምኵራብም ሲያስተምራቸው ይህን ተናገረ። ከደቀ መዛሙርቱም ብዙዎቹ ይህን ሰምተው ይህ ነገር የሚያስጨንቅ ነው፣ ማንስ ሊሰማው ይችላል? አሉ። ጌታችን ኢየሱስም ደቀ መዛሙርቱ ስለዚህ ነገር እንዳንጎራጉሩ በልብ አወቀባቸውና እንዲህ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ ቀድሞ ወደ ነበረበት ሲያርግ ብታዩ እንዴት ይሆን? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ግን አንዳች አይጠቅምም። ይህም እኔ የምነግራችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ ውስጥ የማያምኑ አሉ። ጌታችን ኢየሱስ ከጥንት ጀምሮ የማያምኑበትን እነማን እንደሆኑ የሚያስይዘውም ማን እንደሆነ ያውቅ ነበርና እንዲህ አላቸው፣ ስለዚህ እላችኋለሁ ከአብ ካልተሰጠው በቀር ወደ እኔ መምጣት የሚችል የለም። ስለዚህም ከደቀ መዛሙርቱ ወደ ኋላቸው የተመለሱ ብዙዎች ናቸው። ከዚህም ወዲህ አብረውት አልሄዱም። ጌታችን ኢየሱስም 12ቱን እናንተ ደግሞ ልትሄዱ ትወዳላችሁን? አላቸው። ስምዖን ጴጥሮስም መልሶ እንዲህ አለ፣ አቤቱ የዘላለም ሕይወት ቃል እያለህ ወደ ማን እንሄዳለን? እኛስ የሕያው የእግዚአብሔር ልጅ ክርስቶስ አንተ እንደሆንክ አምነናል አውቀናልም። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ እናንተ 12ታችሁን መርጫችሁ የለምንም? ነገር ግን ከእናንተ አንዱ ሰይጣን ነው። ይህን ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ፣ እርሱ ያስይዘው ዘንድ አለውና። እርሱም ከ12ቱ አንዱ ነበር። የዮሐንስ ወንጌል ከምዕራፍ 4 እስከ 6። ንባቡ በትረካ መልክ የቀረበው በዚህ ተፈጸመ። ቀጣይ ሳምንት ደግሞ ክፍል 3 ላይ ቀጣዮችን ተከታታይ 3 ምዕራፎች እንድናይ የእግዚአብሔር ቅዱስ ፍቃድ ይሁን። ምናልባትም ይህን ስትሰሙ አንዳንድ የቃላት ግድፈቶች ይኖራሉና እናንተው ያን የቃላት ግድፈት እግዚአብሔር በሰጣችሁ እንደዚህም መጽሐፍ ቅዱስን በማየት የቃላት ግድፈቱን ያስተካከላችሁ አርማችሁ እንድትከታተሉ በእግዚአብሔር ስም ጠይቃለሁ። ወስብሐት ለእግዚአብሔር። ይቆየን።